እሺ፣ እንግዲህ ደግሞ በዛሬው በ part 2 ቪዲዮ ማለት ነው እንዴት አድርገን ይህንን ቻናላችንን እንዴት እንደምናሳምርና ሌሎች ነገሮችን በተለይም ደግሞ ሎጎ ከፈለግን logo፣ banner ከፈለግን banner፣ እንዲሁም ደግሞ ሌሎች ነገሮችን እና ቪዲዮ እንዴት upload ማድረግ እንደምንችል አሳያችኋለሁ። እንግዲህ እንደምትመለከቱት በባለፈው በ part 1 ላይ እንግዲህ ቻናላችንን create አድርገን ነበር። እንደምታዩት ሶል ቴክኖሎጂ የሚል channel create አድርገናል። ምንም አይነት subscriber የለውም ማለት ነው። ስለዚህ ይህንን እንዴት ቪዲዮ upload እንደምናደርግ እናያለን። እንግዲህ በመጀመሪያ ቪዲዮ upload ለማድረግ እዚች ጋር እንደምታዩት ከላይ በኩል ይችኛዋ create የምትል የቪዲዮ ምልክት ያለባት ማለት ነው። እሷን አንድ ጊዜ click እናደርጋታለን። Upload video ይለኛል። Upload video፣ ከዛ select file ይለኛል። እንግዲህ select file እለዋለሁኝ። ከዛ በቀጥታ ፋይል ወዳለበት ቦታ ይወስደኛል። Desktop ላይ ነው የኔ ፋይል ያለ። ለምሳሌ እናንተ ደግሞ ስልካችሁ ከሆነ በስልካችሁ እንዴት የት ላይ እንዳለ ፋይሉ ስለምታውቁት እዛ ጋር ትሄዳላችሁ ማለት ነው። ስለዚህ ለምሳሌ እስኪ የ1 ደቂቃ ቪዲዮ ይሄኛውን መረጥኩትኝ እኔ። አሁን upload እያደረግኩት ነው ማለት ነው። እንግዲህ title ይለኛል። እዚህ ጋር እንደምታዩት ሁለት ሶስት ቦታ ነው ያለ። አንደኛው የ title ነው፣ ሁለተኛው description ነው። ከታች ደግሞ ዝቅ ስታደርጉት ደግሞ thumbnail የሚል አለ። Sorry፣ ከታች ደግሞ ዝቅ ስታደርጉት እንደምታዩት thumbnail፣ playlist የሚል አለ። ይሄ እንደምታዩት thumbnail የሚል አለ። እዚህ ጋር thumbnail መስጠት ትችላላችሁ። Playlist አለ። እንዲሁም ደግሞ ሌሎች ሌሎች ነገሮች አሉ። ስለዚህ አሁን upload እያደረገ ነው almost። ይህንን እሺ upload እያደረገ እንቀጥላለን። ከዛ እዚህ ጋር እንደምታዩት next እለዋለሁ፣ next እለዋለሁ ማለት ነው። ከዛ it's ይሄኛው ምረጡለት ነው የሚለው audience ኣችሁን። ብዙውን ጊዜ it's yes, it's made for kid ወይም ደግሞ no, it is not made for kid። ብዙውን ጊዜ ግን ይህን ብታደርጉት ተመራጭ ነው የሚሆነው። ምክንያቱም ይህ በዩቲዩብ ሕግ መሰረት ይሄ፣ sorry፣ በዩቲዩብ ሕግ መሰረት ይሄኛው የመጀመሪያው yes ብትሉት ትንሽ ለ monetization ያስቸግራል። ስለዚህ no ብትሉት ይመረጣል ማለት ነው። ስለዚህ no እለዋለሁኝ፣ next እለዋለሁ። አሁን end screen እና ካርድ የሚል አለ። እሱ ሌላ ጊዜ ያሳያችኋለሁ። አሁንም next እለዋለሁ። ቀጣዩ እንግዲህ checks ነው የሚለው። Checks ማለት እንግዲህ ቪዲዮአችሁ copyright claim ወይም ደግሞ strike አለበት ወይም የለበትም የሚለውን ለማሳየት ነው። ነገር ግን ምን ይላል መሰላችሁ? እዚህ፣ sorry፣ ይችን close ላድርጋት። ምን ይላል መሰላችሁ? እዚች ጋር remember ይላል። ይችን point ብዙ ሰው miss ያደርጋታል። እዚህ ላይ scan አድርጎ ምንም አይነት copyright claim ወይም strike የለበትም አለ ማለት ቻናሉ ወይም ማን ነው ቪዲዮ ምንም አይነት ችግር የለበትም ማለት ሳይሆን ምን ይላል እዚህ ጋር? Remember, these checks results are not final. Yes, ይሄ check ምንም አይነት እንትን ዋስትና አይሰጥም ወይም ደግሞ የመጨረሻ result አይደለም ነው፣ ለጊዜው ነው እንጂ ሊቀይር ይችላል ሀሳቡን። ስለዚህ these checks result are not final, issue may be coming up in the future that impact your video። ስለዚህ ወደፊት ችግር ሊፈጠር ይችላል፣ ግን ለጊዜው pass ይላል ማለት ነው። ስለዚህ ወይም ደግሞ no effect or no problem ምናምን ነገር ይላል ማለት ነው። ስለዚህ next እለዋለሁ። Visibility ውን እንግዲህ አሁን ስላላለቀ የ private ማድረግ ትችላላችሁ። እናንተ ብቻ ናችሁ የምታዩት። Unlisted ማድረግ ትችላላችሁ። ማንኛውም ሰው ቪዲዮአችሁን ያየዋል። ያ ግን ማየት የሚችል link ኡ ካለው ነው። Public ትሉታላችሁ። Public ደግሞ እንግዲህ ማንኛውም ሰው ያየዋል ማለት ነው። ስለዚህ publish እለዋለሁ ማለት ነው። ወይም ደግሞ ለጊዜው እኔ private አረገውና save አርጌው ይሄኛው check ጨርሶ እስከሚወጣ እጠብቀዋለሁ ማለት ነው። አሁን እንግዲህ እዚህ ጋር እንደምታዩት፣ sorry፣ እንደምታዩት እዚህ ጋር content የምትለዋ ጋር እገባና የጫንኩትን ቪዲዮ check አደርጋለሁ። አሁን እንደምታዩት ይሄው ይሄንን ቪዲዮ ጭነሃል እያለኝ ነው። ከዛ check ኡን ከጨረሰ በኋላ፣ check አድርጎ ከጨረሰ በኋላ public አድርጌ save እለዋለሁ ወይም ደግሞ publish እለዋለሁ ማለት ነው። አሁን እንግዲህ ቪዲዮ upload አድርጌያለሁ ማለት ነው። ቪዲዮ upload አድርጌያለሁ ማለት ነው። ስለዚህ እንግዲህ በዋነኝነት ወደ ዋናው ጉዳይ ስንመጣ እንዴት አድርገን ሎጎ ወይም ደግሞ banner ኣችን እንዴት እንደምንሰራ ነው። Customization የሚለው ጋር እዚህ ጋር እንመጣና customization እንለዋለን። እንግዲህ customization ላይ ስንመጣ እንደምታዩት branding አለ። Branding ላይ ይችኛዋ ናት ሎጓችን። አሁን ለጊዜው ሎጓችን ይቺ ናት። Banner image ኣችን ይሄ ነው፣ default ነው ማለት ነው። Watermark ኣችን ደግሞ ይሄ ነው ማለት ነው። ስለዚህ አሁን አንድ አንድ banner እንስራና እኔ banner ለመስራት እንግዲህ እዚህ ጋር ትመጡና ባዶ ላይ ማለት ነው Canva የሚባል site አለ። canva.com የሚል አለ። እሱ ጋር እንገባለን። ቀለል ያለ ፈጠን ያለ አሳያችኋለሁ። እዚች ጋር እንግዲህ ምን ብለን search እናደርጋለን? YouTube banner፣ YouTube banner ብለን search እናደርጋለን። እዚች ጋር እንደምታዩት YouTube banner ቀለል ያለ ሶልቴክ ብዬ ነው የምሰራ፣ አላረዝመውም። እናንተ ይህንን ካሳየኋችሁ በፈለጋችሁ ሰዓት እየገባችሁ በፈለጋችሁ ሰዓት መስራት ትችላላችሁ ማለት ነው። ለምሳሌ free ነው። Free የሆነውን ብቻ ዶላር ምልክት የሌለውም መምረጥ ትችላላችሁ። እዚች ጋር ለምሳሌ እኔ እዚህ ገባው customize አልኩትኝ። እናንተ በፈለጋችሁ አማራጭ እየገባችሁ መስራት ትችላላችሁ። እኔ ለምሳሌ ምሳሌውን የነገርኳችሁ እንግዲህ ለምሳሌ እኔ ይሄንን እንደምታዩት ላስተካክል ነው። ይሄንን ለምሳሌ ሶል ነው የሚለው፣ ሶል ይላል። ታችኛውን ደግሞ ቴክኖሎጂ እለዋለሁ፣ ቴክኖሎጂ እለዋለሁኝ። ሶል ቴክኖሎጂ። ከዛ ይችን ትንሽ ተለቅ አረጋታለሁ። ይችን ትንሽ ተለቅ አረጋታለሁ። ይችንም እንዲሁ ተለቅ አረጋትና okay፣ እናንተ ይሄንን በደንብ በፈለጋችሁ ማሳመር ትችላላችሁ። በፈለጋችሁት style ማሳመር ትችላላችሁ። ይሄንን መብታችሁ ነው። እኔ ግን አሁን ለጊዜው ብቻ አሳያችኋለሁ እንዴት እንደሆነ እና website ኡን ካገኛችሁት እናንተ ማስተካከል ትችላላችሁ። ይሄኛው website ካላችሁ በጣም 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 ወሳኝ ነው። ምክንያቱም ሶል ቴክኖሎጂ welcome to ሶል ቴክኖሎጂ፣ welcome to ሶል ቴክኖሎጂ ብዬዋለሁ። እንግዲህ ይሄንን bold ማድረግ ትችላላችሁ። Size ኡንም መጨመር ትችላላችሁ። እዚች ጋር እንደምታዩት ይህን ወደዚህ እንደዚህ መሳብ ትችላላችሁ። ከዚህ ከተፈቀደላችሁ line ውጭ መውጣት አትችሉም። ምክንያቱም ከዛ ውጭ ከሆናችሁ banner ኡ የተቆራረጠ ነው የሚሆነው ማለት ነው። ይህን ታጠፉታላችሁ። እናንተ በፈለጋችሁ የተመቻችሁ ነው edit የምታደርጉት። ይሄ አለ። አሁን ብዙ ነገር መጨመር ትችላላችሁ። By the way እዚህ ጋር እንደምታዩት element የሚል አለ። Element መጨመር ትችላላችሁ። ለምሳሌ subscribe የሚል element፣ sorry፣ ወይም ደግሞ sorry, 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 sorry፣ okay, sorry በጣም እሺ፣ ቆይ እዛው ጋር ነን፣ እዛው ጋር እንትን እንላለን። Wow፣ እዚሁ ጋር ነን። አሁን እዚህ ጋር ነን። ስለዚህ እናንተ element ትሉና እዚህ ጋር subscribe የምትል ለምሳሌ ማድረግ ብትፈልጉ ይችን እንዲች አረጋችሁ ይችኛዋን ቀስቷን ትይዙና እንዲጠበብ ታረጓታላችሁ። ከዛ አንጥታችሁ እዚህ ጋር subscribe የምትሏ ማስቀመጥ ትችላላችሁ። አሁን save ላርገው፣ ትንሽ ጠጋ ላርገውና okay፣ አሁን እዚች ጋር እንደምታዩት እዚች ጋር ማለት ነው share የምትላለች፣ ከዛ download የምትላለች። እዚች ጋር እንደምታዩት download አደረገዋለሁ ማለት ነው። PNG ነው፣ PNG suggested ነው፣ image ስለሆነ ማለት ነው። PNG አደርገዋለሁ። Background ኡን ከፈለጋችሁ እዚች ጋር ይችን black ኳን መቀየር ትችላላችሁ። ከፈለጋችሁ ቀይ እንዲሆን ማድረግ ትችላላችሁ። ከፈለጋችሁ ጥቁር መሆን እንዲሆን ማድረግ ትችላላችሁ። አሁን download አድርጌዋለሁ። በቀጥታ ወደ ቻናሉ እንገባለን። እዚች ጋር እንደምታዩት እንግዲህ banner ላይ ገብቻለሁ። እንደምታዩት banner ላይ ገባና okay upload እለዋለሁ። ከዛ download ሆነው ላይ ይወስደኛል ማለት ነው። Download፣ ከዛ ይሄኛውን አግኝቼዋለሁ። Open እለዋለሁ። Wow፣ እንግዲህ banner ኡ ይሄንን ይመስላል እያለኝ ነው። ከዛ done እለዋለሁ ማለት ነው።
አሁን እንግዲህ banner ኣችን በሚገባ ገብቷል ማለት ነው። ከዛ መጨረሻ ላይ publish እንለዋለን ማለት ነው። ስለዚህ በቀጣይ ደግሞ በሶስተኛው ይሄን publish አድርጌዋለሁ። በሶስተኛው ቪዲዮ ደግሞ በ part 3 ሎጎ እና ሌሎች ነገሮችን ቀስ ብዬ በደንብ አድርጌ ያሳያችኋለሁ። ይመቻችሁ።